ጤና ይስጥልን፣ እንደምን ሰነበታችሁ። ይህ ሳምንታዊ የጤናው በቤቶ ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ የወጣቶች ስነ ተዋልዶ ጤና ላይ ትኩረት አድርገን ቆይታ እናደርጋለን። ከፕሮግራሙ ጋር አማረ ተመስገን ነኝ። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዶች እዚህ ስቱዲዮ ጋብዣለሁ። ዶክተር ግዛቸው ባለው ይባላሉ። ከኢንጀንደር ሄልዝ የመጡ ናቸው። በዚህ ዘርፍ ላይ ረዘም ያለ ልምድ ያላቸው ናቸው። እንዲሁም የደቡብ ኮሪያን ተሞክሮ የሚያጋሩን የኮይካ በኢትዮጵያ office ዳይሬክተር ናቸው። ሚስተር ቾ ሃንዶግ ይባላሉ። እሳቸውም በተለይ በቤተሰብ እቅድና በወጣቶች የስነ ተዋልዶ ጤና ዙሪያ ሀገራቸው ሰፊ ተሞክሮ አላቸው። ኮይካ እና ዮንሲ ግሎባል ሄልዝ በመተባበር ደግሞ እዚህ ኢትዮጵያ ውስጥ የሚተገብሩት ሸፕቱ የተባለ ፕሮጀክት በዚህ ዘርፍ ላይ በሰፊው እየሰራ ይገኛል። እነሱን ተሞክሯቸውን ለእኛ የሚያደርሱልን ይሆናል። በዚሁ አጋጣሚ የዛሬው የጤናው በቤቱ ፕሮግራም በኮይካና በዮንሲ ግሎባል ሄልዝ ሴንተር በትብብር የሚቀርብ መሆኑን ለማስታወስ እንወዳለን። ሀሳብ አስተያየት ካላችሁ በ011274235 ላይ ደውሉ። ምላሽ ማብራሪያ የምንሰጥ ይሆናል። እንግዶቼ እንኳን ደህና መጣችሁ ለማለት እወዳለሁ። ፕሮግራማችንን ከመጀመራችን በፊት ግን በዚሁ ዙሪያ የተዘጋጀ ድራማ፣ አጠር ያለ ድራማ አለ። እሱን ተከታትለን እንመለሳለን።
የማያጋጭ ነገር ነው የሚያጋጫችሁ።
እንዴት ነው እንደዚህ ቀላል ሆኖ የታየ?
እኔና ፀሐይን አታየን የምንጋፈጠውን የህይወት ፈተና ይኸው እስቲ። ሀሴት ከፍ እስከምትል ድረስ የወሊድ መቆጣጠሪያ መጠቀም መፈለጓ ምንድን ነው ችግሩ?
ከእሷ ስለመጣ መልካም ሀሳብ ነው ማለት ነው?
አይ አይደለም፣ እንደዛ ማለት አስቤ እንኳን አይደለም።
እና ታዲያ ምንድን ነው?
የኔና የፀሐይን ህይወት ታውቀዋለህ። አከታትለን በመወለዳችን ምክንያት የፀሐይ ህይወት መታወኩን በቅርብ ሆኖ ያየኸው ነገር ነው። እንደውም ለሕክምና ገንዘብ አጥሩን አንተና የደጎምከን።
የምትለው እኮ ይገባኛል ወንድሜ።
የፀሐይ በወሊድ ምክንያት ጤናዋ መታወኩ ብቻ አይደለም፣ ከመጋባታችን በፊት ስትሰራ የነበረችውን ስራ እንኳን መስራት አልቻለችም። የእሷ ስራ መስራት ደግሞ ምን ያህል ቤታችንን በኑሮ እንደሚደጉም ለአንተ አልነግርም።
እኔ ስራ እየሰራሁ ነው። ህይወታችን በጥሩ ሁኔታ መስመር ይዞልናል። በትምህርት ምክንያት መውለድ አልፈልግም ማለቷን ነው ያልተቀበልኩት።
ናርዶስ እኮ የምትለው ከመጋባታችን በፊት በዚህ ጉዳይ ተነጋግረናል፣ ቃል ገብቶልኛል። ቃሉን ካልጠበቀ አሁን በሁለታችን መሀል አለመተማመን ይፈጠራል።
አዎ ቃል ገብቼላት ነበር። ስለምወዳት ስለማፈቅራት የምትለኝን ሁሉ እሺ ብዬ ተቀብዬ ነበር። አሁን ደግሞ መውለድ ፈለግኩ። ይሄው ነው።
ጥሩ፣ እንደዛ ከሆነ ማውራት እንችላለን።
ምን ነው ማታ ረበሽኩ እንዴ? ክፉ ነገር ተናገርኩ?
አይ የማታው ብቻ ሳይሆን በተፈጠረው ነገር መነጋገር አለብን።
እሺ፣ አሁን ግን ብታይኝ ደስ ይለኛል።
ለምን?
ያው ራሴን ጥሩ ስሜት እየተሰማኝ አይደለም።
የአንተ ስካር ያልፋል። እኔ ግን በአንተ ጉዳይ ራሴ እየዞረ መዋልና ማደር አልችልም። መነጋገር አለብን።
ምንድን ነው መነጋገር የፈለግሽው?
እንደገና የሚያስኮርፍ ምን አዲስ ነገር ተፈጠረ?
እውነቱን ንገረኝ ካልሽኝ እነግርሻለሁ።
እሱን እኮ ነው የምጠይቅህ ያለሁት።
አንደኛ በአንቺ ፍላጎት ነው ሐኪም ቤት የሄድኩት። ሁለተኛ ደግሞ የእናቴን የምሳ ግብዣ እንዳልረብሽ ብዬ ነው።
እንዴት ማለት?
ደስተኛ መስዬ ለመታየት ነው። እማዬ ለእኛ ስትል ሰው ጠርታ ቅሬታና ኩርፊያችን ቤተሰብ መካከል ሌላ ስሜት እንዳይፈጥር ብዬ ነው እሺ ያልኩሽ።
የተነጋገርንበትን የተስማማንበትን አላመንክበትም ማለት ነው?
አዎ።
ትቀልዳለህ እንዴ? ከልብ የተግባባን መስሎኝ ነበር መርፌውን የተወጋሁት። የረጅም ጊዜ አማራጭ ተስማምተን እስክንወስን መስሎኝ ነበር።
አንቺ የምታዳምጪው የአንቺን ሀሳብና ስሜት ብቻ ነው። ለእኔ ስሜትና ፍላጎት ምንም ደንታ የለሽም።
ለእኔ ስሜትና ፍላጎት ደንታ የለሽም ማለት ምን ማለት ነው?
እንደ ባል እንደ ወንድ የኔ ሀሳብ በቤቴ አይደመጥም።
ምን ማለት ነው እንደ ባል እንደ ወንድ?
ከዚህ በላይ መነጋገር አልፈልግም።
አንተ ብቻ ስለፈለግክ አይደለም፣ የእኔም ሀሳብ መሰማት አለበት።
ከጨረስን አሁን መሄድ እችላለሁ?
ሲሳይ፣ የእስካሁኑ ይበቃል። ከዚህ በኋላ አልታገስህም።
እቺ ትንሽ ዕቃ ናት እኮ፣ እኔ አጥቤ እመጣለሁ። ሂጂ፣ ልጅቷ ብቻዋን ናት። መጣሁ ጨርሼ። ሲሳይ ሲከፋውም ሲያዝንም ማየት አልወድም።
እንዲያዝንና እንዲከፋማ እኔም አልፈልግም እትዬ።
አውቃለሁ።
ለእርሶ የሚወዱት ልጆ እንደሆነ ሁሉ ለእኔም የምወደው ባሌ ነው።
እንደዛ ከሆነማ ናርዶሴ እንደ ባል የሚልሽን ብትሰሚ ምን አለ?
ያልሰማሁት ነገር አለ እንዴ እትዬ?
አልወልድም፣ ትምህርቴን፣ ቅኔን፣ ማቄን የምትይውን ለምን አትይውም የኔ ልጅ?
አባቴን ያስታውሱታል እትዬ?
እንዴ በደንብ እንጂ የኔ ልጅ።
የድሃ ልጅ ነበር። በልጅነቱ ሰርቶ ለፍቶ ራሱን ያስተማረ፣ በሚወደው የመምህርነቱ ሙያ ሕይወቱን ያሳለፈ የምወደው አባቴ ነበር። ከልጅነት ያስተማረኝ ነገር ቢኖር በትምህርቴ እንድበረታ ነው። ትምህርቴን መጨረስ አባቴ ከማለፉ በፊት ለእሱና ለራሴ የገባሁት ቃል ነው።
ኤዲያ እንደዚህ ክችች ማለት ምንድን ነው? አንዳንዴ ሰው የሚለውንም ነገር መስማት የጨዋ ልጅ ወጉ ይሄ ነው።
ድራማ ተዘጋጅቶ የሚቀርብላችሁ ኮይካ ባደረገው የገንዘብ ድጋፍ በዮንሴ ግሎባል የጤና ማዕከል ሙያዊ እገዛ ከጤና ሚኒስቴርና ከአዲስ አበባ ከተማ አስተዳደር ጤና ቢሮ ጋር በመተባበር ነው።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራማችን ነው እየተከታተላችሁ የምትገኙት። በዛሬው ፕሮግራማችን እንግዲህ የወጣቶች የስነ ተዋልዶ ጤና ላይ ትኩረት አድርገን ነው እየተወያየን የምንገኘው። መነሻ ድራማውም እዛ ላይ ትኩረት ያደረገ ነው። ዶክተር፣ ለመነሻ ያክል ዶክተር ግዛቸው፣ እስኪ እንደው ወጣት ሲባል በተለይ የወጣት ስነ ተዋልዶ ሲባል ምን ማለት ነው? ለምንድን ነው የተለየ ትኩረት የሚያስፈልገውስ?
አመሰግናለሁ። I guess ስለ ወጣት ከመነጋገራችን በፊት የወጣት definition ምንድን ነው? በሀገራችን ያለው ትርጉም ምን ይመስላል? ወጣት በኢትዮጵያ አፍላ ወጣት እና ወጣት ብለን እንከፍለዋለን። አፍላ ወጣት የምንላቸው ከ10 እስከ 19 ዓመት ያሉ ናቸው። ወጣት የምንለው ደግሞ ከ15 እስከ 24 ይሄ የዓለም አቀፍ የጤና ድርጅት የሚተረጉመው ነው። እንደ ሀገራችን ደግሞ ወጣት የምንለው ከ15 እስከ 29 የኢትዮጵያ የወጣቶች ፖሊሲ ይደነግጋል። ስለዚህ የወጣቶች እና የስነ ተዋልዶ ጤና አገልግሎት ላይ ስንመጣ ለምን አስፈላጊ ነው ሲባል የተለያዩ የአእምሮ እድገቶች አሉ። በዚህ ሰዓት በወጣቶች እድሜ ላይ የሚከሰቱ ከፍተኛ የሆኑ የ hormonal እንዲሁም ደግሞ የአካላዊ ለውጦች አሉ። እነዚህን የአካላዊ ለውጦች ያገናዘበ ውይይት ያስፈልጋል። ለእነሱም ደግሞ ከዛ ጋር የሚመች አገልግሎት ማቅረብ ያስፈልጋል።
እነዚህ የሆርሞንና የእድገት ለውጦች እንግዶች ስለሆኑ እነዛን እንግዳ ነገር ማስተናገድ በጣም አስፈላጊ ነው። እስኪ እዚህ የሆነ መርጃ ነገር እያየው ነው። የአእምሮ እድገት፣ የአካላዊ እድገት፣ hormonal እድገት ለውጥ የሚባለው በወጣትነት ደረጃ ምን ያክል ይደርሳል?
ምንድን ነው ምናልባት እዚህ ጋር ትንሽ ሁሉም ሰው ቢያውቀው ብዬ የማስበው በተለይ ወጣቶችም ቢገነዘቡት ብዬ የማስበው የወጣት አእምሮ ላይ ከፍተኛ የሆነ የ hormonal ለውጥ ይካሄዳል።
ወጣቶች ለካሜራው እያሳየህን ዶክተር፣
በተለይ ከ12 13 ዓመት በኋላ ወጣት በነገራችን ላይ በሶስት ልንከፍላቸው እንችላለን። ከ10 እስከ 19 ያሉትን ከ10 እስከ 13 የመጀመሪያ አካባቢ ያሉ ናቸው። Then ከ14 እስከ 16 ያለው መሀል ላይ ያለ group ይሆናል። ከ16 እስከ 17 እስከ 19 ያለው ደግሞ አንድ group ይሆናል። እዚህ ላይ የሚካሄዱ ከፍተኛ የሆነ የሆርሞን ለውጦች አሉ። እዚህ እንደምታዩት
እስቲ ለካሜራው እንዲመች እንደዚህ እንደዚህ ትሁን እስኪ። እሺ፣
እዚህ ጋር እንደምታዩት አንድ ሆርሞን አለ በሰውነታችን የሚመነጭ፣ በተለይ ወጣትነት ከ10 ዓመት በኋላ የሚመነጭ ከፍተኛ ዶፓሚን የሚባል ሆርሞን አለ።
ዶፓሚን።
ይሄ ሆርሞን እንደምታዩት ከ10 ዓመት በፊት ከ12 ዓመት በፊት ማደግ ይጀምራል። ከፍተኛ መመንጨት ይጀምራል።
ቁጥሩ እየጨመረ ይሄዳል።
እየጨመረ እየጨመረ ይሄድና ከተወሰነ ጊዜ በኋላ ደግሞ እየቀነሰ የሚሄድ አለ። በሰውነታችን ላይ የሚያመጣው ሁለት የአእምሮ ክፍሎች አሉ በዚህ ሰዓት የሚያድጉት። ለምሳሌ prefrontal cortex የሚባለው ወይም ደግሞ ግንባር አካባቢ ያለው ለማስተዋል cognitive system የምንለው የማስተዋልን Yes፣ እሱን የሚቆጣጠር አካል ነው።
ማሰላሰል፣
ከጀርባ አካባቢ ደግሞ ከስር የምናያቸው የ emotion ን ወይም ደግሞ ፍላጎትን፣ ስሜትን የሚቆጣጠር አካል ነው። ስለዚህ ይሄ ሆርሞን በከፍተኛ በሚመነጭበት ሰዓት የስሜትን የሚቆጣጠሩ አካላት ናቸው በብዛት እያደጉ የሚሄዱት። እንደምታዩት በብዛት የስሜትን የሚቆጣጠረው አካል እስከ 15 እስከ 16 በጣም ያድጋል። ይሄ እየቀነሰ የሚሄደው ከ17 ከ18 ዓመት በኋላ ነው። በዛ ሰዓት የማገናዘብ የማሰላሰል አቅማችን ይበልጥ እያደገ ይሄዳል ማለት ነው። ስለዚህ ወጣቶች ከ17 ዓመት በታች ከ13 እስከ 17 ባለው ከፍተኛ የሆነ ስሜታዊ የመሆን እንትን ያጋጥማቸዋል፣ ሁኔታ ያጋጥማቸዋል። ያ ሊያጋጥማቸው የሚችለው በዚህ ሆርሞን ምክንያት ነው። የማገናዘብ ኃይላቸው ደግሞ የሚያድገው በብዛት ከ19 ከ20 ዓመት በኋላ ስለዚህ ሁለቱ በአንድ ላይ አያድግም ማለት ነው።
በኋላ ነው።
ስሜታዊ መሆንና የማሰላሰል yes ስሜታዊ መሆኑ ይቀድማል፣ የማሰላሰል ደግሞ ቀድሞ ይመጣል።
ይቀድማል።
ስለዚህ ልጆቻችንን በምናሳድግበት ጊዜ፣ በምናስተምርበት ጊዜ፣ በምንመክርበት ጊዜ የወጣቶችን የአእምሮ እድገት ያስተዋለ መሆን መቻል አለበት። በዚህ ሰዓት ደግሞ ከፍተኛ የሆነ አካላዊ ለውጥ እንዲሁም ደግሞ አእምራዊ ለውጥ ይካሄዳል። ስለዚህ በዚህ ሰዓት ለምሳሌ ከ reproductive health የምንለው ከስነ ተዋልዶ ጤና አኳያ በተለይ የሴቶች የማህፀን ግድግዳ ሊሆን ይችላል። ብዙ የስነ ተዋልዶ አካላት ገና ያልዳበሩ ናቸው። ስለዚህ ከፍተኛ የሆነ ጥንቃቄ፣ ምክር ያስፈልጋል። በተለይ ከ18 ዓመት በታች የሀገራችን ሕግም እንደሚያዘው ሴቶች የስነ ተዋልዶ አገልግሎት ላይ ግንኙነት ባይጀምሩ፣ ግብረ ስጋ ግንኙነት ማለት ነው፣ እንዲሁም ደግሞ ጋብቻ ባይፈጽሙ የሚመከረው አካላቸው ገና ስላልዳበረ ነው። አይምሯቸውም እንደዚሁ ስላልዳበረ፣ ስለዚህ ከዛ አንጻር ነው በአስፈላጊ የሚሆነው የዚህ ውይይት። አመሰግናለሁ።
እናመሰግናለን ዶክተር፣ ጥሩ መነሻ ነው ያቀረብክልን። ተመልካቾቻችን፣ ጤናው በቤት ሆነው በ011274235 ላይ ሀሳብ አስተያየት ደውሉ። የወጣቶች ስነ ተዋልዶ ጤና ላይ እየተወያየን ያገኝ ያለ ነው። እንግዲህ ወጣቶች በጣም በዚህ እድሜያቸው አካላዊንም ሆነ የሆርሞናዊ ለውጥ የሚደረግበት በመሆኑ ውሳኔ የሚወስኑበት ጊዜያት ነው። ይህ ውሳኔ ግን በእውቀት ላይ የተመሰረተ መሆን እንደሚገባው ነው እንግዲህ ዶክተር ግዛቸው እያነሳ የሚገኘው። ካፍታ ማስታወቂያ በኋላ ደግሞ ቀሪ ሀሳቦችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራም ነው። የዛሬውን ፕሮግራማችን እንግዲህ ኮይካ እንዲሁም ዩኤንሲ Global Health Center ናቸው በአጋርነት እያቀረቡ የሚገኙት። ከልብ እናመሰግናለን። ዛሬ እንግዲህ ከኮይካ በኢትዮጵያ ዋና ዳይሬክተር፣ የኮይካ በኢትዮጵያ ቢሮ ዋና ዳይሬክተር ሚስተር ቾ ሃንዶግ እዚህ ስቱዲዮ አብረውን ናቸው። እሳቸው በተለይ የደቡብ ኮሪያን ተሞክሮ በዚህ ዙሪያ እንዲያቀርቡልን ነው የጋበዝናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። Thank you, Mr. Cho, for joining today's discussion. What was the experience of youth reproductive health in South Korea?
First of all, thank you very much for having me.
እዚህ ስለተገኘሁ አመሰግናችኋለሁ።
I'll start with why we do the family planning and sexual and reproductive health. There are several purposes behind this family planning and sexual reproductive health.
የቤተሰብ እቅድና የጤና ጥበቃ ምክንያቶች አሉ።
First of all, we may consider the maternal health, mother's health and infant's health, newborn baby's health.
ይህን የምናደርግበት ዓላማ አለን።
If too many babies, if a woman have too many babies, then it will have a negative effect on the health of the mother and also the babies.
ብዙ ልጆችን መውለድ ለሴቶች በተለይ በጤናቸው ላይ አስተዋጽኦ ያደርጋል በ negative በአሉታዊ መልኩ።
The second is that Put a pressure on the natural resources and human resources and financial resources, and then it causes socio-economic undermine the socio-economic development potential. And third one maybe, should be the
በተለያዩ መልኩ በማህበራዊ መልኩም አስተዋጽኦ ያደርጋል።
we need to encourage the responsible parenthood, because having the children does not mean that not just mean to have just boys and girls, to have the it means that the parents should take the responsibility of raising the kids in proper and responsible way.
ወላጆች ልጆችን የማሳደግ ኃላፊነቱ በእነሱ ላይ ነው የሚወድቀው።
In this way, Korea's with this background, in the 1950s we had, as you know, had a Korean War from 1950 to 1953.
በኮሪያ በ1950ዎቹ የኮሪያ ጦርነት ተካሂዶ ነበር።
After the Korean War, Koreans had extreme poverty and faced
ከጦርነቱ በኋላ በጣም በጥልቅ ድህነት ውስጥ ነበሩ ኮሪያኖች።
And we supported a lot of support, assistance from international community.
ከዓለም አቀፍ ማህበረሰብ ድጋፍ አግኝተን ነበረ።
In the 1950s, some of the intellectuals and pioneers recognized the importance of adopting the family planning in our economy because huge populations means
ምሁራኖችም የቤተሰብን እቅድ አጠቃቀም ጥቅሙን በሚገባ ተረድተውት ነበር።
impede the socio-economic development, and so they proposed the adoption of the family planning.
ለማህበራዊ እና ኢኮኖሚያዊ እድገት የራሱ አስተዋጽኦ ነበረው።
In the 1960s, Korean government finally adopted the family planning as a national
በ1960ዎቹ የኮሪያ መንግስት የቤተሰብ እቅድን በፕላን በማቀድ ተግባራዊ አድርጎት ነበር።
We can summarize Family planning program as the 3 to 3 3 35, which means that
ይህም የተተገበረው እቅድ
with a 3-year interval and by 35 years. That's the
ሶስት ልጆችን በመካከላቸው 3 ዓመት gap እየተወለዱ እስከ 35 ዓመት እድሜ ድረስ ሴቶች እንዲወልዱ የሚያበረታታ የቤተሰብ እቅድ ፕሮግራም ነበር።
The slogans and let's have two kids and have raise our children in a better way. Provide
በዚህ መልኩ ልጆቻችንን በተሻለ ሁኔታ የማሳደግ የራሱ አስተዋጽኦ ነበረው።
With the success of the 1960s and 1970s, in the 1980s, government made efforts to consolidate the gains that we have achieved. And then
በ1970ዎቹ ደግሞ መንግስት የተለያዩ ስልጠናዎችን ይሰጥ ነበረ። በተለይ የስነ ተዋልዶ ትምህርት በተመለከተ።
What we have achieved over the 30 years after we adopted
ላለፉት 30 ዓመታት ያሳካነው በተለይ በስነ ተዋልዶ ጤና በኩል
In the 1960s, adopted the family planning program,
በ1960ዎቹ የቤተሰብ እቅድ ፕሮግራምን ተግብረናል።
About six, more than six, but it dramatically went down, and in the 1990s, years of our program,
በ1990ዎቹ ከ30 ዓመት በኋላ ማለት ነው እቅዱ መተግበር ከጀመረ
and then nowadays we have less than one. And the important one is the also we could point out that the contraceptive prevalence
የስነ ተዋልዶን ጤና በተመለከተ በተለይ እርግዝናን መከላከያ መንገዶችን በጣም መጠቀም ይበረታታል። በ1990ዎቹ እርግዝናን መከላከያዎች
80%. So it also contributed a lot to the family planning and also sexual and reproductive health. And also during this process, we have also received a lot of foreign countries assistance in terms of
በዚህ ሂደት ውስጥ የውጭ ሀገራቶች ከተለያየ ቦታ ድጋፍን እገዛን አግኝተን ነበር።
The technical support.
Thank you very much, Mister Cho፣ ከልብ እናመሰግናለን። ወደ ዶክተር ግዛቸው እንመለስና እስኪ ቅድም ትልቁ የሰውነትና የሆርሞን ለውጥ የሚከሰተው ወጣቶች ላይ ነው ብለን ለመግቢያ አንስተናል። እስኪ ይህ በከተሞችና በገጠር እንዲሁም በሴቶችና በወንዶች እንዴት የተለያየ ነው? በእኛ ሀገር ያለው context ምን ይመስላል? እንደዚህ መርጃ መሳሪያም ይዘህልን መጥተሃልና እሱን መረጃ እስኪ አድርሰን።
አመሰግናለሁ። I guess የ hormonal ለውጦች እና የ physical ለውጦች በገጠርና በከተማ ብዙ ልዩነት አያሳዩም። ምናልባት አንዳንድ ከአመጋገብ አንጻር፣ ከቴክኖሎጂ exposure አንጻር አንዳንድ ለውጦች ይኖራሉ፣ ይታያሉ። እዚህ ይሄ የምታዩት መርጃ መሳሪያ የሚያሳየው በኢትዮጵያ በገጠርና በከተማ የስነ ተዋልዶ የጊዜ ሂደቶችን፣ ለምሳሌ አንድ ሴት ልጅ የወር አበባ ከማየት በኋላ ምንድን ነው የምታካሂዳቸው፣ በተለይ ከስነ ተዋልዶ ጤና አንጻር በምን አይነት ሁደቶች ታልፋለች ነው።
አማካኝ እድሜዎች ናቸው።
እዚህ ጋር ምናልባት የማናየው መቼ የስነ ተዋልዶ like የወር አበባ ታያለች የሚል አታዩም። እዚህ ጋር ግን እንደምታዩት አንድ ሴት የወር አበባ ካየች በኋላ መቼ ግብረ ስጋ ግንኙነት ጀመረች፣ መቼ አገባች፣ መቼ የመጀመሪያ ልጇን ወለደች፣ ከዛ በኋላ መቼ የ contraceptive ተጠቀመች የሚል የቤተሰብ እቅድ። አዎ፣ ምናልባት ወጣቶች ላይ ስንመጣ እንደ ኢትዮጵያ ይሄ በእኛ ሀገር የተሰራ የኛ ሀገር የኢትዮጵያ ጥናት ነው።
ይሄ እንግዲህ በእኛ ሀገር የተሰራ ጥናት ነው። ነው፣ ዓለም አቀፍ ነው? ያለውን trend ነው።
Yes፣ እሱን ነው የሚያሳየው።
መሆን ያለበት ሳይሆን ያለው trend እየሆነ ያለው።
ያለው ነው አዎ፣ እዛ ላይ ተመርኩዤ ይሄ ምን ልዩነት አለው የሚለውን አስረዳለሁ።
መልካም።
ስለዚህ አሁን በአገራችን መቼ የወር አበባ ታያለች የሚለውን ያላቀረብኩት መረጃዎቹ በጣም የተሟሉ ስላልሆነ ግን ወደፊት ያ ቢሟላ መቼ ታያለች?
ስላልሆኑ
አሁን ቅድም ካነሳው ጥያቄ የ hormonal ለውጥ ወይም ደግሞ የአካላዊ ለውጥ ጋር ተያይዞ እየቀነሰ እንደመጣ አንዳንድ መረጃዎች ይጠቁማሉ። ለምሳሌ በ12 ዓመት ታይ የነበረ ከሆነ በ10 ዓመት መውረድ፣ በ9 ዓመት ማየት እንደ እየተከሰተ እንደሆነ እያየን ነው። እንደምታዩት በገጠር የኢትዮጵያ ክፍል በ16 ዓመቷ አንድ ሴት ልጅ የመጀመሪያ ግብረ ስጋ ግንኙነት ትፈጽማለች ይላል። ይሄ አማካኝ እድሜ ነው።
አማካኝ ነው።
ከዛ በ17 ዓመቷ ደግሞ nearly ወደ 18 ዓመት አግብታለች። Then በ20 ዓመቷ አንድ ልጅ ወልዳለች። የመጀመሪያ ልጇን ወልዳለች። ስለዚህ በምን ያህል እንግዲህ በወጣትነት እድሜያቸው እየወለዱ እንደሆነ የሚያሳይ ነው። ያም ብቻ ሳይሆን በ16 ዓመት የመጀመሪያውን ግብረ ስጋ ግንኙነት አደረገች ማለት የኢትዮጵያ ሕግ የሚለው ከ18 ዓመት በታች የግብረ ስጋ ግንኙነት መፈጸም የለባትም፣ ማግባትም የለባትም። ይሄ ግን የተለያዩ ማህበራዊ ሁኔታዎች አሉ። በኢትዮጵያ ምናልባት ታውቁታላችሁ፣ diverse ነው። የተለያየ ethnic group አለ፣ የተለያየ አኗኗር life style ነው ያለ እና ይሄ አሁን actually መሬት ላይ እየተከሰተ ያለው ግን ከ18 ዓመት በታች እየተከሰተ ነው። ወደ ገጠሪቱ ክፍል ለምን አነሰ ብለን ካየነው ዋናው ምክንያት አንደኛ በሽማግሌዎች በአመቻች ነው የሚያገቡት። ስለዚህ ቀድማ ጀመረች ብቻ ሳይሆን በብዛት በዚህ ሰዓት ትዳራለች ማለት ነው። ካያችሁት ራሱ ለውጡን በጣም ትንሽ ነው። በአንድ ዓመት ውስጥ ሴክስ ጀመረች፣ ከዛ ወይም አገባች ነው። ወደ ከተማ ስትመጡ ግን በብዛት የመጀመሪያ የግብረ ስጋ ግንኙነት የሚጀምሩት በ18 ዓመት ነው። ይሄ ከሀገሪቱ ሕግም ጋር ይሄዳል።
ይሄዳል።
ከዛ የመጀመሪያ ጋብቻቸውን በ20 ዓመት አካባቢ፣ ይሄም እንዲሁ ከሀገሪቱ ሕግ ጋር ይሄዳል።
የመጀመሪያ ደግሞ የ first contraceptive የወሊድ መቆጣጠሪያ የምትጠቀመው በ21 ዓመቷ ነው። እዚህ ካያችሁት ምናልባት የወሊድ መቆጣጠሪያ የምትጠቀምበትንና የግብረ ስጋ ግንኙነት ያደረገችበት እንዲሁም ያገባችበትን ብታዩት አጭር ለውጥ ነው። ከ1 ዓመት እስከ 1 ዓመት ልዩነት ነው ያለው። ገጠሩ ላይ ግን ካያችሁት በ16 ዓመቷ ጀምራ እስከ 23 ዓመቷ ድረስ contraceptive አትጠቀም። ይሄ ማለት ምንድን ነው? ለምን ይሄን ያህል ዘገየ? ቢቻል የሚመከረው የወሊድ የግብረ ስጋ ግንኙነት እንደጀመረች ከ18 ዓመት በታች ከሆነች ማግባት የለባትም፣ መውለድ የለባትም፣ አካሏ አላደገም ነው አይደለም። ስለዚህ ያንን ማዘግየት እንድትችል የግብረ ስጋ ግንኙነት ባትጀምር ጥሩ ነው። ከጀመረች ግን ቢያንስ የወሊድ መቆጣጠሪያ አገልግሎት ልታገኝ ይገባት ነበረ። ያንን ግን እያገኘች አይደለም ማለት ነው። ስለዚህ ከፍተኛ የሆነ ስራ መሰራት እንዳለበት ያሳያል። ወደ ከተማ ላይ ስንመጣ ይሄ ትንሽ ጠቦ እናየዋለን። ጥሩ ነው። ግን ይሄንን ከተማ ላይ የምናየውን ወደ ገጠሩ ለማድረስ ከፍተኛ ስራ መስራት እንዳለብን የሚያሳይ chart ነው እዚህ ጋር ያያችሁት።
ትልቁ ነገር ግንዛቤ እዚህ ውስጥ ትልቁን ድርሻ ይወስዳል ማለት ነው። ለምን ወጣቶች ቅድም እንዳየነው መጀመሪያ ላይ የሆርሞንና አካላዊ ለውጥ በተለይ ስሜታዊ ክፍላችን በጣም የሚያድግበት ወቅት ነው። ስሜታዊ የተጫነው ውሳኔ የሚወሰንበት ነው። ያ ባለበት ግን ያለ ግንዛቤ የሚወስኑት ውሳኔ በጣም ሰፊ እንደሆነ፣ ይህ ደግሞ በተለይ በገጠራማው የሀገራችን ክፍል ችግሩ የከፋ እንደሆነ የሚያሳይ ነገር ነው።
እውነት ነው። እውነት ነው።
ይሄ እንግዲህ በሀገራችን ሆኖ ያለውን ነው። መሆን ያለበት ግን እንደ ጤና ሚኒስቴርም እንደ ጤና ተቋምም መሆን ያለበት የትኛው ነው?
አዎ፣ የኢትዮጵያ ጤና ጥበቃ ሚኒስቴር የተለያዩ መመሪያዎች፣ ስትራቴጂዎች አሉት። የወጣቶች ስትራቴጂ አሁን ለሶስተኛ ጊዜ የወጣ ስትራቴጂ አለን። በዛ የሚመከረው ከ18 ዓመት በታች እንዲታቀቡ መምከር፣ እንዲሁም ደግሞ ትምህርታቸውን እንዲቀጥሉ፣ በተለይ ትልቁ issue ሴቶችን እንዴት empower እናድርጋቸው፣ እንዴት እናበረታታ፣ የማህበራዊ ጉዳዮች ላይ፣ ኢኮኖሚ ጉዳዮች ላይ፣ ፖለቲካዊ ጉዳዮች ላይ ጠንካራ ሆነው እንዲያድጉ፣ ለሀገርም እድገት አስተዋጽኦ እንዲያደርጉ ካስፈለገ ቢያንስ መማር አለባቸው። ትምህርታቸውን እንዲጨርሱ፣ ያልተፈለገ እርግዝና እንዲቆም፣ ያለ እድሜ ጋብቻ እንዲቆም ከፍተኛ ስራ ይሰራል። ስለዚህ ከ18 ዓመት በታች ላለው የሚሰራው ስራ unwanted pregnancy የምንለው አላስፈላጊ የሆነ ያልተፈለገ እርግዝናን መከላከል ላይ ያተኮረ ስራ ነው የሚሰራው። Yes። ስለዚህ ከ18 ዓመት በላይ ያለውን ነው promote የምናደርገው ወይም ደግሞ የምናግዘው። ግን ምን አለ፣ የወሊድ መቆጣጠሪያ አገልግሎት 18 ዓመት ባይሆናትና ለምሳሌ በሀገራችን ሁለት data ዎች ልስጥህ። አንደኛ በአማካኝ ከ18 ዓመት በታች 62% የሚሆኑት ማህበረሰብ የግብረ ስጋ ግንኙነት ጀምረዋል። ከ18 ዓመት በታች 40% በላይ አግብተዋል። ስለዚህ የወሊድ መቆጣጠሪያ ዝም ብለን ማየት ነው ወይ ያለብን? እነዚህ ይሄንን የግብረ ስጋ ግንኙነት የጀመሩ እንዳያረግዙ፣ እንዳይወልዱ፣ ትምህርታቸውን እንዲቀጥሉ ማድረግ ማገዝ ያስፈልጋልና የቤተሰብ እቅድ አገልግሎት ለነሱ ተደራሽ መሆን አለበት በሚል
በዛ ላይ በሰፊው ሊሰራ ይገባል። ዶክተር እንመለሳለን። ተመልካች መስመር ላይ ያለ እያሉኝ ነው። Hello፣ ጤና ይስጥልን። ማን እንበል? ተቋረጠ ተቋረጠ። እሺ እንቀጥል እንቀጥል፣ ችግር የለውም እንቀጥል ዶክተር። ስለዚህ በገጠራማው የሀገራችን ክፍል በጣም gap ኡ ወይም ልዩነቱ ይሄን ያህል ከሆነ በተለይ በትምህርት ቤት አካባቢ እንዲሁም በዩኒቨርሲቲዎች አካባቢ በምን መልኩ ሊደርሳቸው ይገባል? ምክንያቱም የእኛስ የማስገንዘቢያ አማራጫችን መንገዳችን ተደራሽ ነው ወይ ለወጣቶቹ የሚለው ነገር።
አሁን እዚህ ጋር ምናልባት የመረጃ አገልግሎት እንዴት ለወጣቱ ይደርሳል፣ እንዴት ለማህበረሰቡ ይደርሳል። ጤና ጥበቃ የተለያዩ structure ኦች አሉት ታች ድረስ የሚወርዱ፣ በተለይ የ primary health care unit የምንለው አንድ ጤና ጣቢያ፣ አንድ ሆስፒታል እና አምስት ጤና ኬላ ያለው structure አለ። በእያንዳንዱ ቀበሌ ላይ ቢያንስ አንድ ጤና ኬላ አለ። በዛ ጤና ኬላ ጤና extension ሰራተኞች አሉ። ከነሱ ጋር ደግሞ የልማት ሰራዊት የምንላቸው፣ በተለይ የሴት ልማት ሰራዊት የምንላቸው እነሱ አሉ። በእነሱ አማካኝነት መረጃ ይደርሳል። ግን በቅርቡ ምናልባት የተጠና ጥናት 2019 አካባቢ እንደምታስታውሱት የጤና extension ፕሮግራሙ ምን ይመስላል፣ በተለይ ወጣቶችን በመድረስ በኩል ምን አይነት ውስንነቶች አሉበት የሚል ጥናት ተጠንቶ ነበር። እዛ ላይ ተማሪዎች በብዛት ወጣቶች ወይ ትምህርት ቤት ነው የሚውሉት፣ አንዳንዶች ደግሞ ከትምህርት ቤት ውጭ በተለያየ መድረክ ይገኛሉ። የተለያዩ industrial area ዎች ሊሆን ይችላል። አንዳንዶች ከስራ ውጭም ሊገኙ ይችላሉ። እነዚህን ለመድረስ ጠንከር ያለ structure የለንም። ስለዚህ ያንን ለማጠናከር አንተ እንዳነሳው በትምህርት ቤት በኩል ከፍተኛ የሆነ ስራ መሰራት አለበት። ከትምህርት ቤት ውጭ ደግሞ በ work environment የምንላቸው ወይም ደግሞ industrial ፓርኮች ላይ ሊሆን ይችላል። አሁን ብዙ ወጣቶች አሉበት። በእነዚህም ከፍተኛ ወጣቶችን የመድረስ፣ አግብተው ደግሞ ወጣት ሁነው አሁን እንዳየነው ብዙዎቹ ከ40% በላይ አግብተዋል ብለናል። እነዚህ ደግሞ ቢያንስ 18 ዓመት በላይ እስከሚሆናቸው ድረስ የወሊድ መቆጣጠሪያ እንዲያገኙ የማስተማር፣ out of school የምንለው ማለት ነው። እነዚህ ላይ መስራት ያስፈልጋል በሚል ብዙ ስራዎች አሉ። ከትምህርት ጋር ያለው አካሄድ በትምህርት ሚኒስቴር ከፍተኛ የሆነ እንቅስቃሴዎች አሉ፣ እየተሰሩም ያሉ ስራዎች አሉ። አንዱ የትምህርት curriculum ኡ ውስጥ እንዴት የስነ ተዋልዶ ጤና አገልግሎት በሁሉም ተማሪዎች ጋር ይዳረስ የሚል ነው። በዛ በኩል ብዙ subject ኦች ላይ፣ ወደ ሶስት የሚሆኑ subject ኦች ላይ የስነ ተዋልዶ ጤና ትምህርት ተካቷል። የተወሰኑ ውስንነቶች ቢኖሩበትም ማለት ነው። በሰፊው ግን መጠናከር እንዳለበት እንገምታለን። ከዛ ውጭ ግን ከትምህርት ቤት ውጭ ያሉ ወጣቶችንስ በምን እንድረሳቸው የሚለው አንዱ ትልቁ challenge የሚሆነው እሱ ነው። እሱ ላይ እንዳልኩህ በጤና ጥበቃ ሚኒስቴር በኩል የጤና extension ፕሮግራሙ ነው አንዱ ትልቁ platform። ግን ከዛ ውጭ ሰፋ ያለ በ industrial area ዎች ላይ ያለ፣ work environment ላይ፣ የተለያዩ street ላይ ያሉ ወጣቶች ሊኖሩ ይችላሉ። እነዚህን ለመድረስ ደግሞ ከፍተኛ ጠንከር ያለ የወጣቶች structure ያስፈልጋል የሚል አካሄዶች አሉ።
በጣም ጥሩ። መስመር ላይ ተመልካች ገብቷል እያሉ ነው። Hello፣ ጤና ይስጥልኝ። ማን እንበል፣ ከየት ነው?
ሀዊ ገመዳ እባላለሁ፣ ከአዳማ ነው።
እሺ፣ ሀሳብሽን ቀጥይ።
በ14 አመቴ ትዳር መስርቼ ነበረ።
እሺ፣ ድምጽ እስቲ ከፍ።
በ14 አመቴ ትዳር መስርቼ ነበረ።
እሺ።
እና በዚህ መሀል ልጅ ወለድኩኝና እንትን አብረን እየኖርን እያለ በመሀል እንትን በቃ እርግዝና መፈጠር ጀመረ ከወለድኩኝ በኋላ። ከዛ አንድ እርግዝና የተፈጠረ ይወርዳል፣ የተፈጠረ ሶስቴ አራቴ እርግዝና ከላይ ላይ ወርዶ ነበረ።
እሺ።
ከዛ ማነው የእርግዝና መከላከያ የተጠቀምኩኝ ነበር። እርግዝና መከላከያ 3 ወሩን ሶስቴ ወስጄ እና በዚህ መሀል period ኤ መጥቶም አያውቅም ነበር። ከዛ በዚህኛው አመት ትቼ period ኤ ሲመጣኝ አቆምኩኝ። አሁን መውለድ ፈልጌ መውለድም እንትን አልቻልኩኝም በዚህ መሀል።
የወሊድ መከላከያ እየወሰድሽ ስለነበረ አቁመሽው፣ ከዛ በኋላ ግን መውለድ አልቻልሽም።
አዎ፣ በፊት አሁን ሶስቴ ውርጃ ሲፈጠር በአይ እስኪ ይህ መከላከያ መጠቀም አለብኝ ብዬ የተጠቀምኩትኝ ነበረ። ከዛ አሁን እሱን ሳቆመው ነው period አንዴም መጥቶኝ አያውቅም። እሱን ሳቆመው አሁን መውለድ አልቻልኩኝ። መውለድ ፈልጌ።
ጥሩ። ዶክተር ግዛቸው እየሰማት ነው። ጥያቄ ያለህ ምናልባት እንድታብራራ የምትፈልገው?
አይ፣ የሰማዋት ይመስለኛል። ስለዚህ መቀጠል እችላለሁ።
ጥሩ፣ እናመሰግናለን ሀዊ፣ ምላሽ እናደርሳለን። እሺ ዶክተር ትቀጥላለህ። ወደ ሚስተር ቾ ልመለስ።
እሺ።
አዎ እንመልሳለን፣ ችግር የለውም። ሚስተር ቾ, what was the role of KOICA in supporting reproductive health in Ethiopia?
በኢትዮጵያ ላይ የኮይካ አስተዋጽኦ ምን ነበረ? የስነ ተዋልዶ ጤናን በመጠበቅ አጠቃላይ የጤናውን ሁኔታ ለማሻሻል የሚተገበሩ ነገሮች ነበሩ። በኮይካ የመንግስት
With the improved health indicators. A lot of health indicators shows that Ethiopia is achieving the good record in the health improvement.
ኢትዮጵያ በምታደርገው በጤናው በኩል ኮይካ የሚያግዝ ነበር።
Is a part of the government efforts to improve the general health condition in Ethiopia. And KOICA is in partnership with the Ethiopian government.
የኮይካም ከኢትዮጵያ መንግስት ጋር በትብብር በስነ ተዋልዶ ጤንነት ላይ ይሰራ ነበር።
SHAPE program, which stands for Small, Happy and Prosperous Family in Ethiopia from 2014.
ከ2014 ጀምሮ ይህንን የቤተሰብ እቅድና የስነ ተዋልዶ ጤናን ደስተኛ ቤተሰብን በመፍጠር ዙሪያ በሚሰራው ስራ ላይ ኮይካ አስተዋጽኦ ያደርግ ነበር።
The first one is providing capacity building
በኢትዮጵያ የምንሰራው ስራ አንደኛው ስራ የብቃትን የመስጠትና አቅምን የመገንባት ስራ ነው።
Proper knowledge and skills.
እውቀትንና ክህሎትን በማሸጋገር ዙሪያም ስራ እየሰራ እንገኛለን።
We provide contraceptive devices
የወሊድ መከላከያ መሳሪያዎችን ከማቅረብ ጀምሮ
to implement the family planning and sexual and reproductive health programs
የቤተሰብ እቅድንና የስነ ተዋልዶን ጤና በመጠበቅ ዙሪያ አንደኛው የምንሰራ ነው።
Because the reproductive health and sexual reproductive health can be achieved through the people's changed attitude.
በግንዛቤ ላይ ነው የምንሰራው። ሁለተኛው ስራችን የአመለካከት ለውጥ ላይ የመስራት ስራ ነው ያለው።
But when I visited other several parts of the project areas, I could
የተለያዩ የፕሮጀክት area ዎች አሉ የምንሰራባቸው አካባቢዎች።
I could remember that one community leaders who was very quite old man
በአንድ አካባቢ በተለይ ማስታውሰው አንድ ሰው የነገረኝ
told me told to the community people that he had received this kind of education before
እንደዚህ አይነት ግንዛቤ ከዚህ በፊት እንዳላገኘና
That was very quite impressive. And
አሁን ግን ግንዛቤ እንዳገኘ
organizes community activities for the youth and And they organize their own clubs and then share their
ነግሮኛል። እና እነዚህ ሰዎችም በማህበረሰባቸው ውስጥ የራሳቸውን ቡድን በመፍጠር ግንዛቤ እርስ በርስ የመለዋወጥ ስራም ይሰራሉ።
Family planning and sexual and reproductive health with the government of Ethiopia, and also we are working with these professional organizations like UNFPA and also
ከተለያዩ የመንግስት አካላት ጋርም እንደገናም ደግሞ የ professional ወይም የተለያዩ ማህበረሰቦች ጋር እየሰራ እንገኛለን።
ዶክተር፣ ቅድም በስልክ ያደረሰች ጥያቄ ነበረ። እስኪ እሷን እንመልስና ከዛ ማስታወቂያ እንከታተላለን።
እሺ፣ አመሰግናለሁ። እህታችን ከአዳማ ያነሳችው አንዳንድ ወጣቶች የሚያነሷቸው ጥያቄዎች አሉ። ምናልባት ስታነሳ የነበረው የጽንስ ማቋረጥ ከአንዴም ሁለቴ ያካሄዳ ነበረ፣ አዎ ገጥሟት ነበር። ከዛ የቤተሰብ እቅድ ተጠቃሚ እንደነበረች፣ አገልግሎት ተጠቃሚ እንደነበረች፣ አሁን መውለድ ስትፈልግ የተወሰነ መውለድ እንዳስቸገራት ነው። እኔ የምመክረው በአቅራቢያ ያሉ ጤና ተቋማት፣ በተለይ አዳማ አካባቢ ብዙ ድርጅቶች አሉ በዚህ area የሚሰሩ፣ እነሱ ጋር ሄዳ ይበልጥ ብታማክር። ግን ምንድነው ማንሳት የምፈልገው፣ በብዙ የቤተሰብ እቅድ መንገዶች፣ መከላከያ መንገዶች እንደዚህ አይነት ችግር ብዙ ያመጣሉ ተብሎ አይታመትም። በሳይንስም እንደዛ የላቸውም። አንዳንድ ምናልባት አንድ ወር ወይም 2 ወር የመዘግየት ነገር የሚያካስት፣ ለምሳሌ injection የሚባለው የምትጠቀም ከሆነ እስከ አንድ ወር 2 ወር ትንሽ menstruation እስከሚመጣ እንዲህ ሊያጋጥመን ይችላል የሚሉ ሰዎች አሉ። ከዛ ውጭ ግን ብዙዎቹ መንገዶች ያንን ብዙ አያጋጥሙም። የእንደዚህ አይነት case ኦች ግን ሊያጋጥሙ የሚችሉበት የተለያዩ መንገዶች አሉ። ለምሳሌ ከመሰራቱ በፊት ምናልባት ኢንፌክሽን ነገር አጋጥሞ ከሆነ፣ ሌሎች የማህፀን ኢንፌክሽን፣ እነዚህ ነገሮች መጠራት
ተደጋጋሚ ውርጃም ገጥሟታል።
አዎ፣ እሱም like ከፍተኛ የሆነ እንዲህ ችግር ላይኖረው ይችላል።
ግን ምንድን ነው ችግሩ? ለምሳሌ ኢንፌክሽን ነገር አጋጥሞ ከሆነ እነዚህ ነገሮች በባለሙያ ይበልጥ መጣራት ያለባቸው ቦታዎች አሉ። የት አካባቢ ነው ኢንፌክሽን አጋጥሞ ከሆነ? በሀገራችን ውስጥ በነገራችን ላይ ከፍተኛ የሆነ አስተዋጽኦ የሚወስደው የማህፀን በር ኢንፌክሽን ለወጣቶች በተለይ በጣም መጠንቀቅ አለባቸው ብዬ የምመክረው እና ባለሙያ ማማከር አለባቸው ብዬ የምመክረው ኢንፌክሽን ካጋጠማቸው immediately በአቅራቢያ ወደሚገኝ ባለሙያ ማማከር አለባቸው። እነሱ ቶሎ ካልታከሙ infertility ሊያመጡ ይችላሉ። የመውለድ ችግር ሊያጋጥም ስለሚችል እነሱ በጥንቃቄ መታየት አለባቸው። የምመክረው ከዛ አንጻር ብታማክር ይሻላል ነው።
ወደ አቅራቢያ ወዳለ ጤና ጣቢያ ብትሄድ ጥሩ ነው የሚል ነው።
እውነት ነው።
ከልብ እናመሰግናለን ዶክተር። ተመልካቾች፣ ሳምንታዊ የጤናው በቤት ሆኖ በ01127 4235 ላይ ሀሳብ አስተያየት ደውሉ፣ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ። ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። የወጣቱ ስነ ተዋልዶ ላይ ነው እየተወያየን የምንገኘው። ፕሮግራማችን በኮይካና በዮንሲ ግሎባል ሄልዝ ትብብር ነው ወደ እናንተ እየደረሰ የሚገኘው። ከልብ እናመሰግናለን ዶክተር። ወደ አንተ ልመለስና እስኪ በተለይ ወጣቶች ተቋማት ምን ያክል ምቹ ናቸው? የስነ ተዋልዶ አገልግሎት ለማግኘት የጤና ተቋማት ምን ያክል ምቹ ናቸው ለወጣቶች? እነሱን ተኮር አድርጎ የተዘጋጀ ማዕቀፍ ሊኖር አይገባም ወይ? አለ ወይስ በእኛ ሀገር?
አመሰግናለሁ። እነዚህ ጥያቄዎች በጤና ጥበቃም የተለያየ technical working group ኦች አሉ። ብዙ ጊዜ የሚነሱ ጥያቄዎች ናቸው። የተለያዩ ጥናቶችም በግልጽ የሚናገሯቸው በተለይ ወጣቶች confidentiality የምንለው ወይም ደግሞ ለወጣቶች ምን ያህል ምቹ ናቸው የሚለው፣ ሚስጥር ጠባቂነት የሚለው ይነሳል። ወጣቶችም ያነሳሉ።
Privacy በተለይ።
አዎ። ጤና ጥበቃ እውነት ለመናገር ከታች ያሉ ጤና ተቋማትን በምን መልኩ መደራጀት አለባቸው በሚል የተለያዩ guideline ኦችን አውጥቷል። Recommend ም ያደርጋል። ጤና ተቋማት በተለይ ወደ ከተማ አካባቢና ብዙ ማህበረሰብ የሚበዛባቸው ከሆነ ለወጣቶች እዛው ጤና ተቋም ላይ ግን አንድ ራሱን የቻለ ክፍል privacy ውን የጠበቀ፣ አሁን የምንለውን የልጆችን confidentiality ሚስጥር መጠበቅ የሚችል facility ያስፈልጋል የሚል ምክር እና አካሄድ ይዞ ይሄዳል። ወደ ገጠራማ አካባቢ ደግሞ ምናልባት በጣም ብዙ population የሌለበት ከሆነ አንድ ራሱን የቻለ room ማዘጋጀት ካለው የጤና ባለሙያም አንጻር እጥረት ሊያጋጥም ስለሚችል አገልግሎቱ ከሌሎች አገልግሎቶች ጋር፣ ከእናቶችና ሕጻናት፣ ከወጣቶች እንዲሁም ደግሞ ከተመላላሽ በሽተኛ ታካሚዎች ጋር ተቀላቅሎ ይሰጣቸው፣ ግን ባለሙያዎች ይሰልጥኑ።
በምን መልኩ privacy ያቸውን መጠበቅ እንዳለበት፣ በምን መልኩ ምስጢራቸው መጠበቅ እንዳለበት ባለሙያዎች ይሰልጥኑ በሚል የማሰልጠኛ ማንዋሎች ተዘጋጅተው እየሄደባቸው ይገኛል። አሁን ባለው ሁኔታ ሙሉ በሙሉ ጤና ተቋማቶች ያንን ያሟላሉ ብሎ መናገር አዳጋች ይሆናል። ግን ብዙ ስራዎች እየተሰሩ ነው። Confidentiality ሚስጥር መጠበቅ እንዲሁም ደግሞ privacy ውን በሚመለከት ለወጣቶቹ ምቹ እንዲሆኑ። አንዱ ትልቁ ጥያቄ ግን ምቹ ወጣቶች መቼ ነው የሚመጡት ወደ ጤና ተቋማት? ብዙ ወጣቶች ትምህርት ቤት ላይ ካሉ መቼ ነው ሊመጡ የሚችሉት?
ወይ high school ናቸው ወይ ኮሌጅ ናቸው ወይ ዩኒቨርሲቲ ናቸው።
በዛ ሰዓት ከሆነ ወደ ጤና ተቋማት የጤና ጥበቃ structure ደግሞ ጤና ኬላ አለ፣ ጤና ጣቢያ አለ ወይ ሆስፒታል አለ። ስለዚህ በዚህ ትስስር ነው ሊመጡ የሚችሉት። ትምህርት ቤቶች በሚዘጉበት ሰዓት ጤና ተቋማት ደግሞ የስራ ሰዓት ይዘጋል። ስለዚህ አንዱ ትልቁ ክርክር እንደውም ለወጣቶች ምቹ እንዲሆን እሁድ፣ ቅዳሜ አገልግሎት ማድረስ የሚችሉበት፣ ከስራ ሰዓት ውጭ እንዲሁም ደግሞ አገልግሎት ማድረስ በሚችሉበት መንገድ መስራት አለብን በሚል ትልቅ እንቅስቃሴዎች አሉ። ይሄ ግን ከፍተኛ የሆነ የበጀት ሁኔታም ይጠይቃል። ለምሳሌ ከሰዓት ውጭ ሌላ ባለሙያ መመደብ ያስፈልጋል። ይሄ ወደፊት ሊታሰብበትና በከፍተኛ ሊሰራበት የሚችል ይመስለኛል። ሌሎች ሀገሮች ላይ ያለው ተሞክሮ እሁድን ወይም ደግሞ ቅዳሜን ወጣቶች እንዲታከሙ ለነሱ ምቹ የሆነ environment መፍጠር እንዲሁም ደግሞ ከስራ ሰዓት ውጭ እነሱን ማድረስ የሚሉ ናቸው። ስለዚህ በዚህ መልኩ ነው እየተንቀሳቀሰ ያለው ጤና ጥበቃ ማለት ነው።
በጣም ጥሩ፣ መልካም ዶክተር። Let me raise another question for Mr. Cho. Attitudinal change is a very big problem in Ethiopia. How did the government of South Korea overtake this problem?
Yes, attitudinal change is very difficult in every country.
የባህሪ ለውጥ ማምጣት፣ የአመለካከት ለውጥ ማምጣት በጣም አደገኛና ከባድ ነገር ነው።
Man-centered culture and the preference for the boys to girls, and these things
ወንዶች ልጆች ከሴቶች ልጆች የባህሪ ለውጥ የተለያየ አመለካከት ሊኖራቸው ይችላል።
The advocacy from the intellectuals and the pioneers
ከምሁራን ዘንድ የተለያየ መነሳሳት ሊኖር ይገባል በዚህ ዙሪያ ለመስራት።
And then they provided financial and administrative support. For example, in the national health centers
የገንዘብ ድጋፍና እንደዚሁም የአስተዳደራዊ ድጋፍ መስጠት ይጠይቃል።
Allocated people to advertise the family planning.
ለምሳሌ ሰዎችን በቤተሰብ እቅድ ዙሪያ የራሳቸውን አስተዋጽኦ እንዲያደርጉ፣ ተነሳሽነት እንዲኖራቸው በሚዲያዎችም በቴሌቪዥን በሬዲዮም ይህ እንዲተላለፍ ማድረግ ይጠይቃል።
Because some government encouraged mothers to organize the association and then actively engage in peer learning. And then
በተለይ ደግሞ እናቶችን በዚህ መልኩ እርስ በርስ በማህበረሰብ ውስጥ እንዲማማሩ እድል መፍጠር ያስፈልጋል። እንደዚሁም የተለያዩ ስልጠናዎችን በመስጠት ግንዛቤን ማስፋት ይቻላል።
70s and 80s, they even provided tax incentives.
በ1970ዎቹና 80ዎቹ መንግስት የታክስ ትብብር ሁሉ ያደርግ ነበረ። በዛም መልኩ ስለ ቤተሰብ ጤና እውቀት ማግኘት ብቻ ሳይሆን ከታክስም አንጻር ተጠቃሚ ሁሉ የመሆን እድል ይመቻች ነበር።
Something like that. And also, we also Korean government integrated the housing policies with the family planning. So
እንደዚሁም ደግሞ ከቤተሰብ እቅድ ጋር አያይዞ የቤት ለእንደዚህ አይነት ሰዎች፣ በእቅዱ ለሚጠቀሙ ሰዎች ቤትን የመስጠት ሁሉ እንደዚህ አይነት ጥቅሞችን ሁሉ ይሰጥ ነበር።
Attitudinal changes.
በእነዚህና በሌሎች መንገድ የባህሪ ለውጥ ለማምጣት ተሰርቷል።
And with the economic development and social development and people's awareness has rapidly changed because yeah, in the past
ሰዎችም በዚህ ላይ ግንዛቤ እየያዙ ሲመጡ ብዙ ለከፍተኛ ለውጥ ልናሳይ ችለናል።
In the old days, they kids Died from diseases.
በቀድሞ በነበረው ጊዜ ውስጥ ልጆች፣ ህጻናቶች በህመም ምክንያት ብዙ ይሞቱ ነበር። አሁን ግን የተሻለ የአኗኗር ዘዴ፣ የአመጋገብ ሁኔታ ስላለ
So step by step, these campaigns and government's efforts and
የመንግስት ድጋፍ እንደዚሁም የተለያዩ ማህበረሰቡን የሚያካትቱ ተግባሮች በመፈጸማቸው ሊሻሻል ችሏል። በተለይ የአመለካከት ለውጥ በማምጣት ዙሪያ ብዙ ተሰርቷል።
Policies and actions that Ethiopian government and Ethiopian society is now taking is not different from what we have done. And actually,
የኢትዮጵያ መንግስትም አሁንም በተመሳሳይ መልኩ ብዙ ጥረቶች እያደረገ እንደሆነ እናያለን።
And more active. Yes.
Okay. Thank you very much. That is a very good experience. ጥሩ ሀሳብ ነው ዶክተር እንዳነሳው። እንግዲህ በእኛም ሀገር ቢሆን ኮንዶሚኒየም አለን። እነሱ ሀገር እንግዲህ ቤት ለተሻለ ጥቂት ልጆች ላሏቸው ቤተሰብ ቤት ይሰጣሉ። ጥሩ experience። መልካም። ቅድም የአገልግሎቱን ተደራሽነት ለወጣቶች አንስተን ነበር። በእኛ ሀገር ሁኔታ የማስገንዘቢያ መንገድ ውስጥ በተለይ ለወጣቶች ግንዛቤ፣ አሁን እንግዲህ ወጣቶች ውሳኔ የሚወስኑት እውቀት ላይ የተመሰረተ ላይ እንዲሆን ነው ዋናው የሚፈለገው እና ግንዛቤ ከመፍጠር አንጻር አማራጮች አሉ። አሁን ላይ ምሳሌ የ social media ው ነው በጣም ወጣቱ ጋር ያለው። ስለዚህ በቀደመው አማራጭ ሄደን ወጣቶችን መድረስ እንችላለን ወይ? ቀደም ያለውስ የማስተማሪያ advocacy የምንሰራበት መንገድ ምንድን ነው ያለው ጥሩ ነገር ማስቀጠል ያለብን አሁን መጨመር ያለብን ላይስ?
I guess በ South Korea experience የተነሳው የተለያዩ ነገሮች ብዙ የሚያስተምሩን ናቸው። በተለይ
አጋጣሚ አንተም እዛው ተምሬያለሁ አልከኝ። ወደ ስቱዲዮ ስንገባ ጥሩ አጋጣሚ ነው።
እውነት ነው። አሁንና እዛ የነበሩ እንትኖች እንደ ኢትዮጵያ ውስጥ ካሉ ትንሽ የ behavioral intervention የምንላቸው የባህሪ ለውጥ ላይ የምንሰራቸው motivation ም አላቸው። ምናልባት ወደ ኢትዮጵያ ስትመጣ አንዳንድ politicization ም issue ዎች አሉብን። ኢትዮጵያ ምናልባት multi ethnic ም ነን። እንደ South Korea የ ethnic issue ዎች ከፍተኛ የሆኑ ችግር የለም። ኢትዮጵያ ውስጥ ግን multi ethnic አለ፣ multi political አዎ እሱ አለ።
ብዝሃነት አለ።
ያም መሆንም ብቻ ሳይሆን የ regional arrangement ኣችን የ national ለምሳሌ treasury በጀት የሚመደበው በህዝብ ብዛት ነው። የፓርላማ seat የሚመደበው በህዝብ ብዛት ነው። እነዚህ ነገሮች ከፍተኛ የሆነ የ regional እንትኖች አሉ፣ የ competition ያመጣሉና እነዚህ ወደፊት ራሱን የቻለ መድረክና እንትን ተይዞ ልንከራከርባቸው እንደ ሀገር ልንወያይባቸው ያስፈልጋል።
አጀንዳ ሊሆኑ ይገባል።
ከዛ ደግሞ ምናልባት በ contraceptive ተጠቃሚነትም የተሻለ መጠቀም የቻሉ አካላትን በምን መልኩ motivate እናደርጋቸው ወይም ደግሞ የተሻለ perform ያደረገ fertility reduction ላይ የሄደን እንዴት motivate የምናደርገው የሚለው መታሰብ መቻል አለበት። ያ እንግዲህ የተለያዩ ideology ዎች አሉ በዓለም። በነገራችን ላይ የ population መጨመር ምንድን ነው ያለው issue የሚል፣ አይ ከኢኮኖሚ ጋር በጣም አስፈላጊ ነው የሚሉ የተለያዩ ሀሳቦች አሉ። አንዳንዱ ደግሞ አይ ለኢኮኖሚ ጫና ይፈጥራል የሚሉ አሉ። እንደ ኢትዮጵያ ብዙ የ fertility የ national population ፖሊሲያችንም የሚያነሳው የኢኮኖሚ እድገታችንና የ population እድገታችን መመጣጠን አለበት ነው የቆየ ቢሆንም ፖሊሲያችንና I guess እንደዚህ አይነት ነገሮች መታሰብ ያለባቸው ይመስለኛል በከፍተኛ ደረጃ ስመጣ።
ህጻናቱም በቂ ወተት ጡት አግኝተው፣ ሰፊ gap አግኝተው፣ እንክብካቤ አግኝተው ሲያድጉ ደግሞ ተወዳዳሪ ትውልድ ይመጣና ሀገርም ያሳድጋል።
እውነት ነው።
ስለዚህ ከዛ አንጻር አራርቆ አቅዶ መውለድ ፋይዳውም እውነት ነው ትልቅ ነው።
እውነት ነው። እውነት ነው። I guess መታሰብም ያለበት የሚመስለኝ እንደ ቤት አንድ እናት እንዴት ጤነኛ ትሁን? የመጀመሪያ በተለይ ለኢትዮጵያ ትልቁ የሚያስፈልጋት አንድ እናት አምስትና ከዛ በላይ የምትወልድ ከሆነ የምትወልዳቸውን ልጆች የምታገኘዋን ገቢ ልታስተምርበት ነው ወይንስ ደግሞ ልትመግብበት ነው? ለምንድን ነው ወጪዋን የምታወጣው? ስለዚህ እናት ልጆቿን የተሻለ ባስተማረች ቁጥር፣ በ South Korea ትልቁ experience ብዬ የማስበው የትምህርት ደረጃ almost 100% በሚባል literate Yes፣ ያ ከፍተኛ የሆነ የባህሪ ለውጥ ለማምጣት እንኳ አሁን ኢትዮጵያ ውስጥ የ media literacy አንዱ ትልቁ challenge ኣችን የሚመስለኝ እሱ ነው።
አሳክተዋል።
ቅድም ያነሳው ለምሳሌ በ social media ውም በ mainstream media ውም የሚቀርቡ መልእክቶችን ማህበረሰባችን ምን ያህል really ያገናዝባል? ያንን አገናዝቦ ተረድቶ መርምሮ፣ በተለይ media literacy የምንለው የመመርመር ችሎታ ነው። ዛሬ እኔ social media ላይ post ያደረግኩት እውነት ይሄ ሳይንሳዊ ነው ወይ? ዛሬ ቀጥዬ ቆርጬ edit አድርጌ ላስቀምጠው እችላለሁ። ያንን የመመርመር አቅም ሊኖር የሚችል የመማር የትምህርት coverage እያደገ ሲሄድ ነው። ኢትዮጵያ ውስጥ አሁን በዚህ ሰዓት ያለው coverage፣ የትምህርት coverage ኣችን በተለይ high school completion በጣም አነስተኛ ነው። እንደምታውቁት ወደ 20% ም የደረስን አይመስለኝም high school completion። እና ያ ማለት ምንድን ነው? ማህበረሰባችን ምን ያህል መርምሮ ይረዳል፣ የሚለጠፉ መልእክቶችን social media ላይ ቢሆን በምን መልኩ ይረዳቸዋል የሚለው ነው። ምናልባት ካነሳው ጥያቄ አንጻር ግን እንዴት እናስተምር ትልቁ እንትን ይመስለኛል።
እንዴት እናስተምር
በተለይ ወጣቶች ላይ ስንነጋገር ከትምህርት ሚኒስቴር ጋር ከፍተኛ የሆነ ስራ መሰራት እንዳለበት ይገባኛል።
አብዛኛው ወጣት በትምህርት ገበታ
በትምህርት ገበታ ላይ ስለሚገኝ አሁን ከብዙዎቹ እንቅስቃሴዎች በጤና ጥበቃም ያሉ ከትምህርት ውጭ ያሉ co-curricular የሚባሉ መማሪያ መድረኮች አሉ። ለምሳሌ ወጣቶች እርስ በራሳቸው peer to peer የሚማማሩበት፣ አዎ፣ አቻ ላቻ የሚማሩበት፣ እንዲሁም ደግሞ የተለያዩ ማህበረሰቦች
አቻ ላቻ። ሄደው የሚያደርጉበት።
አዎ፣ እነሱ የሚያስተምሩበት መመሪያዎች አሉን። ግን በትምህርት ቤት ደረጃ ስንመጣ እነዚህን ትምህርት ቤት ላይ የሚያስተምሩ መምህራን ሙሉ ራሱን የቻለ curriculum ያስፈልጋቸዋል። ያ curriculum በተለያዩ እንደ ሀገራችን በሶስት አይነት የትምህርት ዘርፎች እንዲካተት የተወሰነ ተደርጓል። ሙሉ በሙሉ ተደርጓል ለማለት አልደፍርም። ያ የተደረገውን ግን የሚያስተምሩ መምህራን ራሱ ምን ያህል ሰልጥነዋል መታሰብ አለበት። መምህራንን ማሰልጠን፣ ተማሪዎችንም ደግሞ structured በሆነ መልኩ ብናሰለጥን ብዙ coverage ወይም ደግሞ ሙሉ ወጣቶችን የመድረስ አቅም ይኖረናል። አሁን ባለው አካሄድ ግን ብዙ ወጣቶችን እየደረስን ነው ብለን ለማመን ይከብዳል።
መልካም። ወላጅስ እንደው ቤት ውስጥ አሁን ወላጅ ወጣት ታዳጊ ልጁን በግልጽ በዚህ ጉዳይ ላይ ያወያያል፣ ይጠይቃል፣ ልጁስ ይጠይቃል። እንደው እንዴት ነው ያ ሚና ምን መሆን አለበት?
በጣም ጥሩ ነጥብ አነሳህ። እንደ ሀገራችን አሁን ትልልቅ ችግሮችን ብለን እየሰራንባቸው ካሉ በጤና ጥበቃም የተለያዩ አጋር ድርጅቶችም ጤና ጥበቃን እያገዝን ያለንበት መድረክ አንደኛው የትምህርት ስርዓቱ ላይ የወጣቶች የጤና አገልግሎት እንዴት ይስፋፋ፣ እንዴት ይዳረስ በሚለው እያገዝን እንገኛለን። ሁለተኛ አንተ እንዳልከው parent child communication የሚባለው ወላጅና ልጅ እንዴት ነው የሚነጋገረው፣ በምንስ መልኩ ነው የሚወያዩት የሚለው መወያያ ጽሁፍም ይሁን ማናቸውም document ም የለን እና በሱ በኩል የተለያዩ እንቅስቃሴዎች አሉ። ግን አሁን ባለንበት ደረጃ ወላጅ ከልጁ ጋር openly እየተወያየ አይደለም። ብዙ ቦታዎች ላይ፣ ብዙ የማህበረሰብ ክፍሎች ላይ በሰሜኑም ብንል በደቡብም በምስራቁም በምዕራቡም ይሄ አይነት ችግር አለ ኢትዮጵያ ውስጥ። ምናልባት ወደፊት ይሄንን structured አድርጎ የማስተማር issue ያስፈልጋል። ከዛ በተጨማሪ መምህራን በራሳቸው ብዙ ወጣቶች ትምህርት ቤት እንደመሆናቸው በምን መልኩ ነው ተማሪዎች ለምሳሌ እንዲህ አይነት ችግር ያጋጠመባቸው ወጣቶች ቢመጡ በምን መልኩ ነው counsel የሚያደርጉት? ቅድም እንዳነሳሁት ራሳቸውም አልሰለጠኑም፣ መሰልጠን አለባቸው። ሁለተኛ ደግሞ በጣም sensitive ስለሆኑ እነዚህ topic ኦች ወይ ይፈራሉ፣ መምህራንም በራሳቸው ያንን openly ለመነጋገር አላደጉበትም። በማህበረሰብ culture ኣችን ያንን ስላላሰደግን አላደግንበትም፣ openly አንመክርም። አንዳንድ class ኦች እንደውም ምናልባት ለተወሰኑ subject ኦች የ makeup class የሚሆኑበት issue አለ እና ይህንን መምህራንን ይበልጥ የመምህራን የተማሪ ውይይት ማሰልጠኛ ራሱን የቻለ manual ኦች ያስፈልጋሉ፣ ጠንከር ያሉ። በዛ በኩል አንዳንድ እንቅስቃሴዎች አሉ፣ ግን በጣም አናሳ ነው ማለት ነው የምፈልገው።
Okay, let me raise another question for Mr. Chow. What is KOICA's future plan?
የኮይካ የወደፊት እቅድ በቤተሰብ እቅድ ዙሪያ
family planning in other sectors that support the Ethiopian government?
ከመንግስት ጋር ባለው የወደፊት እቅዱ ምን ይመስላል?
Top priority cooperation countries for KOICA.
ኮይካ ኢትዮጵያ በጣም ቅድሚያ ከሚሰጣቸው ሀገሮች አንዷ ነች። በተለይ በኮሪያ ጦርነት ጊዜ
The only country, the only African country that sent troops to Korea.
ወደ ኮሪያ ወታደሮችን የላከች ብቸኛዋ የአፍሪካ ሀገር ነበረች።
And we Koreans are very grateful for that.
ለዛም የኮሪያ ሕዝብ ያመሰግናል ኢትዮጵያን።
Currently, Ethiopia is the number one priority country for KOICA.
ስለዚህ ለኮይካ ኢትዮጵያ ቅድሚያ ተሰጥቶ ከምንሰራባቸው ሀገሮች ውስጥ አንዷ ነች።
Priority areas. The first one is the manufacturing capacity development.
በተለይ ከወሊድ መከላከያ ነገሮች ጋር አብሮ መስራት፣ በተለይ የወሊድ መከላከያዎች፣ የተለያዩ ወሊድ መከላከያዎችን ከማምረት ጋር በተያያዘ ከኢትዮጵያ ጋር እየሰራን ነው።
And also encourages with those programs we encourages the businesses with very good innovative ideas to start their own businesses.
በተለይ የፈጠራ ስራዎችን ከማበረታታት አንጻር ብዙ ስራዎች እየሰራን ነው።
Shape 2, Shape program is one of the health project, and in addition to Shape 2 project, we are also get involved in the WASH program, WASH and sanitation and
WASH የሚባል አዲስ ፕሮግራም አለን። በዛ ውስጥም እየሰራን ነው።
Improvement and the capacity building for the health care practitioners.
በጤና ጥበቃ በሚሰሩት ላይ የግንዛቤና የአቅም ግንባታ እየሰራ እንገኛለን።
But also every country faces, other countries face the climate change.
የአየር ጸባይ ለውጥን በተለያዩ ሀገራቶች ይከሰታሉ።
Development challenges.
ይህም ትልቅ ተጽዕኖ ነው።
Provide support
በዚህም ዙሪያ ድጋፎችን እንሰጣለን።
Local communities to adapt to the changing climate.
በተለይ ማህበረሰቡ የአየር ጸባይ ለውጥ መቋቋም የሚችልባቸውን በዛ ዙሪያ ስራዎችን እየሰራ እንገኛለን።
Climate smart agriculture and also forest development.
በእርሻና እንደዚሁም በጫካዎችን ወይም ተክሎችን በመትከል ዙሪያ በዚህም እየሰራ እንገኛለን።
Ethnic groups, a lot of different ethnic groups, and then there is also during the development process of the country, there is disparities in income gaps and the disparities in regional gaps. For example, urban and rural areas.
በተለይ
And then
በከተሞችና በገጠሮች እንዲሁም በተለያዩ ክልሎች መሀል የተለያየ ክፍተቶች አሉ፣ ያለመመጣጠኖች ይኖራሉ። ስለዚህ በእነዚህ ክፍተቶች ውስጥ በመግባት ድጋፍና እገዛ እንሰጣለን። በሶማሊያ፣ በኦሮሚያ፣ በአፋር፣ በሲዳማ በእነዚህ ክልሎች ላይም እየሰራን ነው። ድጋፋችንንም አጠናክረን የምንቀጥል ነው የሚሆነው።
I hope you love Shape 3.
Of course, yes. I believe that one of project does not produce, is not enough to produce a sizable impact. So we need to, where there is a progress and there is a achievement, we need to consolidate that
እስካሁን ባለው የተሳኩ ስኬቶች አሉ። እንደገና መሻሻሎች ያሳየንባቸው አሉ።
Willing to support another project for the Shape 3. Yeah.
ሶስተኛውንም የድጋፍ የምናደርግበት የሚቀጥል ይሆናል።
በመጨረሻም በተለይ የወጣቶች ስነ ተዋልዶ ላይ ስኬታማ ለመሆን ከወጣቶች ምን ይጠበቃል? ከራሳቸው ምን ይጠበቃል? እንዲሁም ከህብረተሰቡ፣ ከወላጅ እና ከመንግስት፣ መንግስታዊ ካልሆኑ ድርጅቶች ምን ይጠበቃል? ምክንያቱም ትልቁ ቦታ እዚህ ላይ ስለሆነ።
ያው በጣም ሰፊ ጥያቄ ነው ያነሳው።
ማጠቃለያ ሳይሆን መነሻ ነው የሚመስለው።
እውነት ነው። እንደ ሀገር የወጣቶች ስነ ተዋልዶ ጤና ብቻ ሳይሆን አጠቃላይ የወጣቶች እድገትን ስናስብ፣ በነገራችን ላይ አንዱ ትልቁ እንደ ወጣቶች ስነ ተዋልዶ ጤና ላይ አትኩረን ስንሰራ ትልቁ ችግር የሚሆነው ወጣቶች ፍላጎታቸው ብዙ ነው። ለምሳሌ economic interest አለ፣ የ development interest አለ፣ የትምህርት interest አለ፣ የጤና interest አላቸው። ስለዚህ የሚመጡ የወጣቶች ስነ ተዋልዶ ጤና ላይ የሚመጡ ፕሮግራሞችን ቢችሉ Multiple የሆነ ነገሮችን፣ የተለያዩ ነገሮችን አብረው የሚያግዟቸው ቢሆን ጥሩ ነው። ለምን? ወጣቶች በሁሉም area ላይ እየተሳተፉ መሄድ ስለሚፈልጉ። ያ ማለት ግን የጤና ሴክተር ብቻውን የወጣቶችን development፣ የስነ ተዋልዶ other ይችላል ማለት አይደለም። ወጣት ብዙ area ላይ ነው ያለው። ወጣት ግብርና ላይ ያለ፣ ወጣት ትምህርት ላይ ያለ፣ ወጣት ጤና ላይ ያለ፣ ቴክኖሎጂ፣ አዎ፣ እነዚህ ሁሉ አሉ። ስለዚህ እያንዳንዱ ሴክተር የወጣቶችን ጉዳይ የኔ ጉዳይ ብሎ መያዝ መቻል አለበት ብዬ አስባለሁ። በተለይ የጤናው ሴክተር ላይ ስንመጣ አሁን መጀመሪያም ስናወራ እንደነበረው ጤና ጥበቃ ያለው ትልቁ structure የጤና extension ፕሮግራም ነው፣ ታች መሬት ላይ ወጣቶችን ሊደርስበት የሚችለው። ከዛ ውጭ ግን industrial sector ኡ ላይ ክሊኒክ ሂዶ ሊገነባ አይችልም። ምናልባት industrial sector ኡ የወጣቶች ጉዳይ የኔ ጉዳይ ነው ብሎ ክሊኒኮችን ማመቻቸት፣ ጤና ጥበቃ ደግሞ technical እገዛ ማድረግ ሊኖርበት ይችላል። በትምህርት ሴክተሩ ሀገራችን ላይ ከ50 ሺህ በላይ ትምህርት ቤቶች አሉ ይመስለኛል። እነዛው ሁሉ ክሊኒክ ሊያስፈልጋቸው ይችላል። ያ ክሊኒክ ግን ምን አይነት support ያስፈልገዋል? ጤና ጥበቃ ሊያግዝ ይችላል። ጤና ጥበቃ ግን እዛ ሂዶ invest ላያደርግ ይችላል። ስለዚህ ሁሉም ሴክተር የጤና ጉዳይን፣ በተለይ የወጣቶችን ጉዳይ የራሴ ጉዳይ ብሎ በምን ያህል በጀትስ allocate እያደረገለት ነው ያለው? ከጤናም ሴክተር አንጻር ስንመጣ እንደ መንግስት ምን ያህል በጀት allocate እያደረገ ነው? በ education sector እንደምናውቀው ብዙ ወጣት ስለሆነ ያ ምናልባት የበጀት ጉዳይ ላይነሳ ይችላል። Agriculture ላይም እንዲሁ ምን ያህል ወጣቶች እየተሳተፉ ነው የሚለው መታየት ያስፈልጋል። ከሴክተሮቹ ወጣቶች በራሳቸው ደግሞ commitment ያስፈልጋል። ለአንዳንድ ለሚሰሩ ስራዎች፣ ለሚመጡ initiative ኦች በሙሉ ተሳትፎ እነሱም እውቀታቸውን እያሳደጉ የስነ ተዋልዶ ጤና ላይ በእውቀት ላይ የተመሰረተ ውሳኔ እንዲወስኑ እንዲያስችላቸው ትምህርት መማር ያስፈልጋቸዋል። ራሳቸውን ማሳደግ አለባቸው፣ ማወቅ አለባቸው ብለን እናስባለን። Actively engage ማድረግ አለባቸው ብለን እናስባለን። ግብረሰናይ ድርጅቶች ላይና አጋር ድርጅቶችን በሚመለከት ደግሞ ወጣቶችን በምን መልኩ እናሳትፍ፣ ለወጣቶች እኛ አለን ሳይሆን ወጣቶች ለራሳቸው ለሚያስፈልጋቸው የስነ ተዋልዶ ጤናም ሊሆን ይችላል፣ ለማናቸውም ስራ እንዴት እየተሳተፉ ነው፣ እነሱ መሳተፋቸውን ማረጋገጥ የሚያስፈልግ ይመስለኛል። ለዛ ማረጋገጫ የሚሆነው ደግሞ የተለያዩ ለምሳሌ ወጣትን ዛሬ አምጥተህ immediately ወደ leadership ላይ ላታመጣው ትችላለህ። ግን እየተማረ መሄድ እንዲችል የጤና ጥበቃ ስትራቴጂዎች የሚያስቀምጧቸው አሉ። ለምሳሌ internship፣ ወጣቶች በ internship አብረው ከተለያዩ መስሪያ ቤቶች ጋር እየተማሩ እንዲያድጉ፣ ሁሉም ግብረሰናይ ድርጅት ወይም ደግሞ አጋር ድርጅት የመንግስት አካል ሊሆን ይችላል፣ ከ adults ጋር፣ ከጎልማሳዎች ጋር ወጣቶች አብረው እንዴት ስራን እየተማሩ ይሄዳሉ። በማናቸውም የሙያ መስክ ሊሆን ይችላል፣ በጤና መስክም ሊሆን ይችላል፣ እንዲመጡ ወደ leadership ም እንዲመጡ ማገዝ ያስፈልጋል ብዬ አስባለሁ። ይሄን ነው ማንሳት የምፈልገው። ምናልባት በትልቅ እንደው ለ intersectoral collaboration ቢነሳ ጥሩ ነው ብዬ አስባለሁ። እንደ ሀገር በኢትዮጵያ በሴቶችና ማህበራዊ ሚኒስቴር፣ በወጣቶችና ስፖርት አሁን ከ3000 በላይ የሚሆኑ የወጣት ማዕከላት አሉ። በትምህርት ሚኒስቴርም ከፍተኛ የሆነ የወጣት structure አለ። Industrial sector ኡም ላይ ከፍተኛ የሆነ የወጣት structure አለ። እነዚህ ከፍተኛ የሆነ አብሮ የመስራት የመቆራኘት እንትን ይጠበቅባቸዋል ብዬ አስባለሁ። Initiative ኦች አሉ፣ ግን ይሄንን ይበልጥ የሚያቆራኝ ከፍተኛ የሆነ ስራ መሰራት አለበት ብዬ አስባለሁ።
በጣም አሪፍ፣ ከልብ እናመሰግናለን ዶክተር። While finalizing our discussion, any issue you want to raise finally, Mister?
በመጨረሻ ማንሳት የሚፈልጉት ነገር ካለ?
I think we would like to emphasize once again that KOICA is here to work with the Ethiopian government and people.
የመጨረሻ ማንሳት የምፈልገው ኮይካ እዚህ ያለው ከመንግስት ጋር አብሮ ለመስራት ነው።
We'll be here with a great partnership with the Ethiopian government and
ከኢትዮጵያ መንግስት ጋር በትብብር አብሮ መስራት የሚቀጥል ይሆናል።
Achieve the great socio-economic development.
በተለይ ማህበራዊና ኢኮኖሚያዊ ስኬቶችን ለማምጣት በትብብር የሚሰራ ይሆናል።
Thank you very much. ከልብ እናመሰግናለን ዶክተር ግዛቸው ባለው በ EngenderHealth የፕሮጀክት ዳይሬክተር፣ ሰፋ ያለ ማስረጃ ማስተማሪያ ጭምር ይዞ በመምጣት ለሰጠህ ማብራሪያ፣ ለጥያቄዎች ምላሽ ስላደረስክልን ከልብ እናመሰግናለን። የኮይካ በኢትዮጵያ ዳይሬክተር ደግሞ የሆኑት ሚስተር ቾ ሃንዶግንም ከልብ እናመሰግናለን። እሳቸው በተለይ ኮይካ በኢትዮጵያ የያዘውን እቅድ ፍላጎትና የደቡብ አፍሪካ የደቡብ ኮሪያን ተሞክሮ በማንሳት ረገድ ሰፊ ሀሳብ አንስተውልናል። ከልብ አመሰግናለሁ። ሁለታችሁንም በጣም እናመሰግናለን። ማቲያስ ደግሞ የእንግሊዝኛ ክፍል ስራ ባልደረባችን የሚስተር ቾን ሀሳብ በቀጥታ እየተረጎመልን ነበር። ከሱንም በጣም እናመሰግናለን። ተመልካቾች፣ ሳምንታዊ የጤናው በቤቶ በወጣቶች ስነ ተዋልዶ ጤና ላይ ትኩረት ያደረገው የዛሬው ፕሮግራም ይህን ይመስል ነበር። ፕሮግራማችን ከኮይካና ከዮንሲ Global Health Center ጋር በመተባበሩ እናንተ ነበር የደረሰው። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልን።